እናቴ ሳነሳ በጣም ነው እንትን የሚለኝ። እናት እህት ሆና ነው ያሳደገችኝ። እናት አባት ሆና ነው ያሳደገችኝ። እናት ጓደኛ ሆና ነው ያሳደገችኝ እና እዚህ ደረጃ እንድደርስ ያደረገችኝም እናቴ ናት። እድሜና ጤና ለእናቶቻችን ነው የምለው። ምን
ጀግኒቱ ጀግኒቱ ሆይ ውለታሽ ከበረ ሆይ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ውድና የተከበራችሁ ውድ ኢትዮጵያውያን ሰላም፣ እንደምን አላችሁ? ዛሬ እንግዲህ በአዲስ መልኩ ተከስተን አዲስ እንግዳ ይዤላችሁ ቀርቤያለሁ። አሪፍና ደስ የሚል ሳቅ በሳቅ የሆነ ፕሮግራም እንደሚሆን አልጠራጠርም። እሷ ማነች የሚለው እንግዲህ ለእናንተም surprise ነው። እሙ ኢክራም ብዬ ነው እኔ የጠራኋት። እናንተ እንግዲህ ያው ታቋታላችሁ። ወደ ፕሮግራማችን እናመራለን። ሳቅ በሳቅ ፕሮግራማችን ይቀጥላል። እናንተም ያላችሁን ሀሳብ አስተያየት እየሰጣችሁን አብራችሁን ቆዩ። ወደ ዝግጅታችን እንሂድ። ሰላም ዛህራ አሊ ወይንም እሙ ኢክራም፣ እንዴት ነሽልኝ? ደህና ነሽ ወይ? ሁሉ አማን ነው?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኑርዬ እንዴት ዋልክ? ሰላም ነህ ወይ? እንግዳ አድርገህ በቤትህ ስላቀረብከኝ በጣም ነው ደስ ያለኝ ማለት ነው። አህለን ወሰህለን። ለጥያቄውም እኔ ለ interview ም ዝግጁ ነኝ ማለት ነው። አህለን ብያለሁ።
Okay ዝድዬ፣ እጅግ በጣም አድርጌ ነው የማመሰግነው። ለጥያቄም ዝግጁ ነሽ፣ ጥያቄ ለመጋበዝ ፕሮግራሜን ለመጋበዝ ቁጥር አንዷና የመጀመሪያዋ the first one የሚባለው አይደለ? እሷም ስለሆነች በጣም ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ወደ ውይይታችን ስናመራ ጥያቄዎች መሰልና አስተማሪ ነገሮችን ነው ይዤ የመጣሁት። እንግዲህ እንደሚታወቀው የሁለት ልጆች እናት ነሽ እና በዛ ምክንያት ነው ቀዳማዊት ብዬ ይዤሽ የመጣሁት።
በጣም ነው ደስ የሚለው። አመሰግናለሁ ኑርዬ። አልሐምዱሊላህ ረብል ዓለሚን የሁለት ልጆች እናት ነኝ። አልሐምዱሊላህ፣ ያው ብዙ ጊዜ የምናገረዋለሁኝ። አልሐምዱሊላህ።
እንደው ሳውዲ አረቢያ እንግዲህ በሳውዲ አረቢያ እድሜሽ በልጅነት እድሜሽ ላይ ያለሽ ነው ለጋብቻ ራስሽን የጋበዝሽው ነበርና በልጅነት እድሜ ላይ እንዴት ነበረ ጋብቻ? በሰዓቱ ላይ በአንቺ ውስጥ ላይ ምን ያክል ስሜት ነበረ? በጣም ከ20 ዓመት እድሜ በታች እንዳለሽ ነበርና እንዳገባሽ የሚታወቀው በሰዓቱ ላይ እንዴት ነበር የጋብቻ ሁኔታ? ስሜቱ እንዴት ይገለጻል? በልጅነት እድሜ በውጭ ሀገር ላይ?
አዎ፣ ጥሩ ጥያቄ ነው። እኔ ሳውዲ አረቢያ ላይ ብዙ አመት ነው የኖርኩበት በአጠቃላይ ማለት ነው። ሁለተኛ ሀገሬ ብላ ሳውዲ አረቢያ ላይ ለእኔም ታስደስተኛለች። የትዳር ህይወትም የጀመርኩት እዚህ ነው። ልጆችንም የወለድኩት እዚህው ሀገር ስለሆነ በልጅነቴ ነው እኔ ትዳር አጋር ያኔ ትዳር የጀመርኩትም። አልሐምዱሊላ በሰዓቱ ጥሩ ነው። ልጅነትም ስላለ እንዳሁኑ የከፋ ነገር ይኖራል ብዬ አላስብም። በፊት ሰዓት ሁሉም ነገር ቀላል ነው። ተማምነህ ነው፣ ምንም የምትደብቀው ነገር የለም። በፊት ሰዓት እኔ ሀቂቃ በጣም ለየት ያለ ነገር ነበረ። እንኳን ሌላ ቀርቶ ኢጃዛ በምንወጣ ሰዓት ለራሱ ወንዱም ሴቱም አንድ ላይ ተደርድሮ ነበር የሚተኛው እና class ለወንድ ልጅ ለብቻ ሴት ልጅ ለብቻ የሚባል ነገር የለም ነበረ እና ፍቅር ነበረ፣ ደስታ ነበረ፣ መተሳሰብ የሚባለው ነገር ነበረ እና በጣም ደስተኛ ነበርኩኝ። በትዳሬም አልሐምዱሊላ ለብዙ አመት ኑሬ ያለሁኝ። ያው አልቀደረውም እና ደግሞ አሁን ላይ ያው ሁለታችንም በለየት ያለ ጠሪቅ ሄደናል። ይህ እንግዲህ ደግሞ ቀደር አላህ ነው ብዬ ነው የማምነው። ብቻ አልሐምዱሊላ እና ጥሩ ነበር በፊት ሰዓት ነው የምለው እኔ።
ኸይር፣ ያው በፈቃደኝነት እንዳገባሽ ነው የሚታወቀው።
አዎ አልሐምዱሊላህ።
እንደው ከሀገር ወጥተሽ ሳውዲ መኖርሽ ለአንቺ ጥቅሙና ጉዳቱ የትኛው የተሻለ ነው ብለሽ ታስቢያለሽ? ብዙ ጊዜ ወቀሳ ይቀርብበታል፣ በተለይ አረብ ሀገርና።
አዎ፣ ብዙ ጊዜ ወቀሳ ይቀርብበታል። ወለኪን ግን የራሳችን አስተሳሰብ ወይንም የራሳችን አላማ የራሳችን ፍላጎት ነው ብዬ ነው የማስበው። እኔ ሳውዲ አረቢያ ላይ አልሐምዱሊላ ቱም አልሐምዱሊላ ምንም የጎደለኝ ነገር የለም። የምፈልጋቸውን ነገር ህይወቴን ቀየሬበት የቤተሰቦችን ህይወት ቀየሬ የራሴን ደግሞ ጥሩ ነገር ቦታ ላይ እንዲሆን ያደረገኝ ስደት ነው ብዬ ነው የማስበው። አልሐምዱሊላ እኔ ምንም የተከፋሁበት ነገር የለም ሀቂቃ ለመናገር ማለት ነው። ሁሉም ነገር ለእኔ ጥሩ ነበረ። አንዳንዴ እንኳንም ወጣሁኝ እላለሁኝ። ለምን በመውጣቴ ብዙ ነገር ተቀይሯል። ኢትዮጵያ ላይ የነበርኩበትና አሁን የነበርኩበት እንትኔ ይለያያል። ዋናው ትልቁ ነገር ደግሞ confidence ይኖርሃል አንተ ለነገ የሚለው ነገር በጥሩ ሁኔታ እንድትሰራ እንድትለወጥ አስተሳሰባችንም ያው ለውጥ ይኖረዋል ብዬ አስባለሁ እና እኔ ስደት ላይ ለእኔ ጥሩ ነገር ነው ያሳለፍኩትም ያለሁበትም ደግሞ ጥሩ ነገር ነው አልሐምዱሊላህ።
Okay፣ እንደው ሳውዲ ከባለቤትሽ ጋር ለብዙ አመታቶችን አስቆጥረሻል። ሳውዲ አረቢያ ስትኖሪ ከባለቤትሽ ጋር በፍቅር በደስታ ልጆችን ወልደሽ ምናምን ኑረሻል እና ከዛም በመጨረሻ ላይ ባልሽ ጋራ እንግዲህ አልሆነምና ተለያይታችኋል ማለት ነው። አሁን ብዙ ጊዜ ሳውዲ አረቢያ ለባልሽ መለያየት ሳውዲ አረቢያ እንደ መንስኤ ይቆጠራሉ። አሁን ብዙ ጊዜ ሳውዲ ወይንም አረብ ሀገር የተመሰረተ ትዳር የመፍረስ አቅሙ በጣም ከፍተኛ ነው ይባላል እና በአንቺ ዙሪያ ምናልባት ትዳርሽ የመፍረሱ መንስኤ ሳውዲ ነው ብለሽ ታስቢያለሽ ወይስ እንደው እግረ መንገዳችንን ሰዎች የሚፈሩት ጉዳይ ስለሆነ በዚህ ጉዳይ ላይ?
እኔ እንጃ፣ በእኔ አይመስለኝም፣ በእኔ አይመስለኝም። ዋናው ትልቁ ነገር መግባባትና መተሳሰብ ወይንም ደግሞ መተማመን ነው። ኢትዮጵያ ላይም እኮ ተጋብተው አራት ልጅ አምስት ልጅ ወልደው ኢትዮጵያ ላይም እንደዛው ይለያያሉ። እናትም የራሷን ህይወት ትመሰርታለች፣ አባትም የራሱን ህይወት ይመሰርታል። ሳውዲ አረቢያም እንደዛው ነው። ግን አብዛኛው ጊዜ የሳውዲ አረቢያ ትዳር ብለን ሁላችንም አጠንጥነን የምንነሳበት ጉዳይ ነው። እኔም ብዙ ጊዜ አነሳዋለሁ፣ ያው ታውቃለህ። ግን አለመግባባት ሲፈጠሩ በመሀላችን ሁላችንም አካል ከምንጎዳ፣ ልጆቻችንም አብረው እኛ ጋር ከሚጎዱ፣ ሁለታችን ደግሞ ካልተግባባን መለያየት ነው የመረጥኩት። እኔ በወሰድኩት ውሳኔ ደግሞ መቼም ቢሆን አልነድምበትም። አልሐምዱሊላ አስቤበት ለብዙ ጊዜ ይሆናል ብዬ በተደጋጋሚ ብዙ ቤተሰብ ገብቶበት እሱና እኔም ተነጋግረንበት ነገሮች ሳይመቻቹ ሲቀሩ ለመለያየት ወስኔ ተለያይተናል ማለት ነው። ለልጆቹም ጥሩ ነው ብዬ ነው የማስበው። ምክንያቱም እናትና አባት አለመግባባት ሲኖራቸው፣ ሁል ጊዜ ጭቅጭቅ ሲኖር ልጆቹ ለራሱ የሚሰሙት ወይንም የሚያድጉበት ሁኔታ የእናትና አባትን ጭቅጭቅ እየሰሙ ነው የሚያድጉት። ያ ለነሱ ነገ ላይ ቅንጭላታቸውን ቆልፎ ይዘዋን ብዬ ነው የማስበው። ደካማ ያደርጋቸዋል። ለምን የእኛ ጭቅጭቅ ልጆች ህፃናቶች በፍቅር ሲያድጉ፣ ከእናትም ከአባትም ጋር ሆነው በፍቅር ሲያድጉ ጥሩ ነገር ነው፣ አላህ ላለለት ማለት ነው። ካልሆነ ደግሞ ተለያይቶ ከአንድ አካል ላይ ሆኖ ማደጉ ለእኔ ጥሩ ነገር ነው ብዬ ነው የማስበው። ሁለታችንም ያው አልተግባባንም፣ ተለያይተናል። ግን ለብዙ አመት አብረን ኖረናል። የኖርንበትም ጥሩ ነገር አይተናል፣ መራራ ነገር አይተናል፣ ተፈትነናል። ግን አላህ ደግሞ እስከ መጨረሻው ድረስ እንድንቀጥል አልፈቀደም። አልሐምዱሊላህ ለሁልሃል።
ስለዚህ ዕጣ ፋንታ ነው እንጂ እንደው አረብ ሀገር የትዳር የመበተንያ መንስኤ ይሆናል ተብሎ ሊገመት የማይችል ነገር ነው።
ለእኔ አይደለም። እንግዲህ ሁላችንም አስተሳሰባችን ይለያል። ለእኔ ግን አይደለም ሀቂቃ። እዚህም አሁን የሚኖሩ የምናውቃቸው ትዳራቸውን ዘላቂ አድርጎላቸው የሚኖሩ አብዛኛዎቹ ናቸውና በእኔ በኩል መንስኤ ይሆናል ብዬ ሳውዲ አረቢያ ብቻ አላስበውም። አናገባም ብለውም የሚቀመጡ አሉ። አሁን ሳውዲ አረቢያ ላይ ትዳር አንመሰርትም፣ በፍጹም ትዳር አንመሰርትም፣ ኢትዮጵያ ስንሄድ ነው ትዳር የምንመሰርተው ብለው የሚቀመጡ አሉ። ግን እጥር ባለ መንገድ ወይንም ደግሞ ባለ ጊዜ ወደ ሀገር ይገባሉ ወይ ብለህ ስትጠይቃቸው አይገቡም ማለት ነው። የሴት ልጅ እድሜዋ ገደቧ ደግሞ ውስን ላይ ነው ብዬ ነው የማስበው። እና ነገ ኢትዮጵያ ገባለሁኝ አላገባም ብላ ትቀመጣለች፣ ትሰራለች፣ ትሰራለች። ወለኪን ግን ኢትዮጵያ ሳትገባ እድሜዋ ይሄዳል። የልጅ መውለዷ ወይንም ደግሞ የደስታ ህይወቷን የምታይበት ጊዜ አልፎ እድሜ ትልቅ ከሆነ በኋላ ናቶሎ ህይወት ልመስርት ስትለው እኔ ከበድ ይላል ብዬ አስባለሁኝ። ለማንኛውም ያው ሁሉም የራሱ የሆነ አስተሳሰብ ይኖራል ብዬ አስባለሁ። ፈተህያን በወለድኩበት ሰዓት ሮመዳን ወር ሮመዳን ጹመን ኢድ በኋላ በሶስተኛው ቀን ነው እኔ የማስታውሰው እና ፈተህያን መለስ በሞተ በሶስተኛው ቀን ነው የወለድኳት እኔ ፈተህያን ማለት ነው። እና ቀኑ ለራሱ የማስታውስበት በደንብ አድርጌ የማስታውስበት ስለሆነ መለስ በሞተ በሶስተኛው ቀን ነው የምላት። እና የዛን ሰዓት አዎ እኔ እርጉዝ ሁኜ 3 ቀን ቀደም ብሎ ነበርና መለስ የሞተው።
አንቺ የተለያየ ቦታ የኑሮ ህይወትሽ እንደተመሰረተ ነው የሚታወቀው። ውልደትሽ አፋር ክልል፣ አባትሽ አፋር፣ እድገትሽ ወለጋ፣ እናትሽ ወሎዬ መሆናቸው ይታወቃል። እና በዚህ ጉዳይ ላይ በዘመኑ እንደው ስለ ዘረኝነትና በዚህ የውስብስብ ውልደት ጉዳይ ላይ ኢትዮጵያውያን ስንባል ብዙ ጊዜ በዚህ የውልደት ትስስር ውስጥ ያለንን እና እንደው በዚህ ሁኔታ አንቺ ምን ያክል ደስተኛ ነሽ? ከአፋር፣ ከወሎ፣ ከወለጋ ተዋህደሽ መኖርሽ አንቺ ምን ያክል ደስታን ይፈጥርልሻል? በዚህ ዘመን ያለ ሰው ምን ሀሳብ አለው በዚህ ጉዳይ ላይ እንደው የምትይው ካለሽ?
አዎ፣ እኔ ቅልቅል ነኝ። አንድ እንትን አይደለሁም፣ ዘረኛም ደግሞ አይደለሁም። ዘረኛ ተብዬ የምጠራ አይደለሁም። አባቴ አፋር ነው። የተወለድኩትም ደግሞ መልካ ወረር አነስተኛ ከተማ ላይ ነው የተወለድኩት። የተወሰነ እድገት ቦታ ላይ ያለሁኝ እናቴና አባቴ አለመግባባታቸው ሲለያዩ እናቴ ወደ ክፍለ ሀገር፣ ቤተሰቦቿ የነበሩት ክፍለ ሀገር ወለጋ በሚባል ነበረ እና ወደዛ ስትሄድ እኔንም አብራኝ ይዛኝ ሄደች እና እዛ ቦታ ላይ ነው ያደግኩት። ወሎን አላቀውም። ያው ዘራችን በእናቴ ዘር ወሎዬ ልሆን እንጂ ወሎን አላቀውም። እድሜም ደርሶ እስከሚሆን ድረስ ወደ ወሎ አልሄድኩም። እናቴ ነበረች የምትመላለሰው ቤተሰቦቿ ስላሉ የአባቷ ማለት ነው። የእናቷ ደግሞ ያው ክፍለ ሀገር ስለነበሩ ወለጋ ውስጥ እዛ ነው ያደግኩት እና እኔ ወለጋን ቦታ በጣም ትልቅ ቦታ አለኝ ለወለጋ። ያደግኩበት ሀገር፣ ሁሉን ነገር ያወቅኩበት፣ የተወሰነ ዓመት የተማርኩበት ነው። አሁን ላይ ግን ያው ቤተሰቦቻችን አብዛኛው ወለጋ ቢኖርም ደግሞ አብዛኛው ደግሞ አዲስ አበባ ናቸው የሚኖሩት። አዲስ አበባ እናቴን እንዳመጣት ያደረግኩበት ምክንያት ኑሮኝ ሳይሆን የመጀመሪያ ልጄ ኢክራምዬ ከዚህ ስትሄድ ክፍለ ሀገሬን ያልተስማማትም ነበረ። ሞቃታማ ነው፣ ወባ ምናምንም ስለነበረ ልጅቱም ደግሞ ትንሽ ወጣ ያለች ነበረች እና እዛ ስትሄድ አልተስማማትም፣ ታመመችብኝ ማለት ነው። ስትታመም መቼም እናት ነኝና ባለኝ አቅም እናቴን ተከራይቼ አዲስ አበባ መጣኋት ማለት ነው። ለብዙ ዓመት እናቴን አዲስ አበባ በኪራይ ለልጆቼ ብዬ አንገላትቻት ነበረ። አሁን ላይ ግን አልሐምዱሊላ የራሴ የምለው ነገር ኑሮኝ እናቴም ለእኔ ልጆች እያሳደገችልኝ ነው። በዚህ አጋጣሚ እኔ ለእናቴ በጣም ትልቅ ቦታ አለኝ። ሁልጊዜም የምናገርበት ነገር ስለ እናት ሲነሳ ብዙ ስሜቴ ሁላ እንትን ይላል። ለምን እናት ናት ያሳደገችኝ ጊዜም ቢሆን።
በጣም በጣም ትልቅ ክብር ሊሰጣት ይገባል። በዚህ አጋጣሚ ለእናት እውነት ነው፣ ትክክል ነው። ማንም ሰው ስለ እናት ሲያነሳ እምባ ያንቀዋል እና አንቺም አሁን እምባ የተናነቀሽ ነገር ነውና የእናት ጉዳይ ነውና ሁላችንም ለእናት ክብር ልንሰጥ ይገባል ማለት ነው።
ፈቲን ስወልድና ኢክራም ስወልድ ልዩነት አለው። ስደት ላይም እንደሆነ መጠኑ ልዩነት አለው። ኢክራሜን ስወልድ እኔ አቅመ አዳም ብደርስ ለራሱ የመውለድ አቅም ቢኖረኝ ለራሱ ፍላጎቱ የለኝም ነበረ። ልጅ ነኝ። በዛ ላይ ከዜሮ ነው፣ ምንም ነገር የለንም እና ኢክራምን ስወልድ ምንም ነገር ሀቂቃ እውነት ለመናገር እኔ የምደብቀው ነገር የለም። ብዙም ቦታ የለኝም ለኢክራም። ያው አባትየው ይኖረው እንጂ እኔ ቦታ የለኝም፣ ምንም እንትን አትለኝም እና ለኢክራም ጣጣ የለኝም ነበረ። እያደገች ስትመጣ ነው ትንሽ እንትን ያልኩት። ፈትያን ስወልድ ግን ራሴ ፈልጌ ራሴ ደግሞ በዛን ሰዓት ዋያ ሁኜ ደስተኛ ሁኜ ነበርና የወለድኳት። አልሐምዱሊላ ለፈቲ ያለኝ ቦታ ትንሽ ለየት ይላል። በመልክ ሁኔታም ደግሞ ሁለታቸውም ለየት ይላሉ። ፈትዬ ጠቆር ናት፣ ኢክራም በጣም ቀይ ናት እና ለፈትዬ ያለኝ ቦታ ለየት ይላል። ግን ሁለታቸውም ልጆች እስከሆኑ ድረስ ከአንድ አይንህ አንደኛውን ተው ቢሉ አተውም። ለሁለታቸውም በጣም ለየት ያለ ቦታ አለኝ። እናት ነኝ። ትልቅ ደረጃ እንዲደርሱልኝ እኔም ደግሞ ጥሩ እናት ሁኜ፣ ጥሩ ተምሳሌት እናት ሁኜ ጥሩ ደረጃ አድርሻቸው እኔም አይኔም ባይኔ እንዳይ የምንጊዜም ተስፋዬ ነውና ይኖራል አለው ልዩነት። በእናቴና በእናቴ እህት ለራሱ አያታችን በጣም ታዳላ ነበር። የሚገርም ነገርና አለው ልዩነት ሀቂቃ። አያቴ ለትንሸኛይቱ እህቴ፣ ለእናቴ እህት ማለት ነው፣ በጣም ነበር የምታዳላው። ለእናቴ ቦታ የላትም። እንኳን ሌላ ቀርቶ ጭብጦ ከሆነ ሀገራችን ላይ ጭብጦ አለ እኮ፣ ጭብጦ ተገጠር ሲመጣ ለዚችኛይቱ የሚመጣውና ለእኔ እናት የሚመጣው ጭብጦ ወላሂ ልዩነት ነበረው ማለት ነው። እና በጣም ልዩነት አላቸው። የሚገርም ነገር ሱብሃንአላህ። እኔ ወልጄ ይህንን ነገር ሳይሆን እኔ ለራሱ በጣም እገረምበታለሁ። እና አለው ልዩነት ሀቂቃ አለው። ሳታስበው ዝም ብለህ እንትን ሳትለው የሆነ ውስጥ አለ አይደለም የሚያዳላው ነገር አለ የሆነ እንትን የሚለው
እንደው በልጅነት መውለድ፣ በልጅነት እድሜ መውለድ ትንሽ መከራና ሰቆቃ አለው። በልጅነት ለምሳሌ ኢክራም ስትወልጂ አንቺ ብዙ የምታውቂያቸው ነገሮች አልነበሩም እና ኢክራም ግን አሁን በአሁን ደረጃ ላይ እንደውም ትምህርት ቤት እየሄደች ለትምህርት ቤት ለመደበኛ ትምህርት ቤት በቅታለሽ ስታያት በልጅነት መውለድን ምን ያክል ድጋፍ ትሰጪዋለሽ ወይስ ምን ያክል ትተቺዋለሽ?
ያው እናቶቻችንም ልጅ በልጅነት ነው ይላሉ እና ጥሩ ነው ብዬ ነው የማስበው። መጥፎ ነገሩም ደግሞ በዛው ልክ ነው። ያውም በስደት ላይ ሐኪም ቤቱ ምኑ ምኑ ብዙ ነገር አለው። ብቻ አልሐምዱሊላ እዚህ ጋር ደርሼ ይሄን ነገር ስላወራሁት ለእኔ ትልቅ ነገር ነው እና በኢክራም ብዙ ነገር አልፎብኛል። ኢክራምን ወልጄ ልጅ ነበርኩኝ፣ በጎኔ ሰው የለም፣ ማንም ሰው አልነበረኝም። ብዙ ነገር አልፎብኛል በኢክራም። በስ አልሐምዱሊላ በጣም ምን ብዬ ነገር ወላሂ ብቻ አልሐምዱሊላ አልፎብኛል። እዚህ ደረጃም ደርሰናል። እነሱም አድገዋል ብዬ ነው የማስበው። አልሐምዱሊላ ከአላህ በታች ደግሞ አላህ የተሻለውን ነገር
አላህ ያሳድግልሽ፣ አላህ ያሳድግልሽ። እንደው ሰዓትሽንና ደቂቃዎችን ላለማስረዘም ያክል ነው እንጂ ብዙ ጥያቄዎች ነበሩ። እንግዲህ አላህ ከፈቀደ በሌላ ቀንም ቢሆን እንገናኛለን ማለት ነው። እንደ አጠቃላይ የምታመሰግኒው ሰው ካለ በቤቴ በእኔ ቤትና ወይንም እንደገና ደግሞ ለእኔ ቤተሰቦች ማስተላለፍ የምትፈልጊው መልእክት ካለሽ እስኪ እንደው የአንድ ደቂቃ መልእክት ቁጭ አድርጊ ከምስጋናዎች ጋር።
አዎ፣ እንግዲህ አድርገህ ስላቀረብከኝ በጣም ነው የማመሰግነው ኑርዬ። ታውቃለህ እኔ ለአንተ ትልቅ ቦታ አለኝ፣ ትልቅ ደረጃ ትደርሳለህ ብዬ ምንጊዜም ተስፋ አደርግብሃለሁ። ከዚህም በላይ ትሄዳለህ ኢንሻአላህ። ሁላችሁንም አመሰግናለሁ ውድ ተመልካቾች፣ የኑርዬ ቤተሰቦች እንግዲህ ኑርዬን አበረታቱልኝ። Like share እያደረጋችሁ ሀሳባችሁንም ደግሞ ከታች ከ comment ስር አስቀምጡልን ማለት ነው። በእንደዚህ አይነት ተሞክሮ ያለን የህይወት ታሪካችንን አይደበቅም ይውጣ የምንል ካለን ደግሞ በምንችለው አቅማችን ብናወጣው ምናልባት የምንማርበት ምናልባት ደግሞ ራሳችንን የምንፈትሽበት ይሆናል ብዬ ስለማስብ እኔም ደግሞ ከኑርዬ እንግዳ ሁኜ መጥቻለሁ። ኑርዬ አሁንም በድጋሚ አመሰግናለሁ ማለት ነው። ሰላም ሁኑ።
እሺ ሙክራምዬ፣ ባለሽበት የአላህ ጥበቃ አይለይሽኝ። እጅግ አድርጌ የማመሰግነው የወደፊት ሰው ይበለን ኢንሻአላህ። ውድ ተመልካቾቻችን ሀሳብ አስተያየታችሁን እንግዲህ ለዜድም ለሙ ኢክራም ወይም እንደገና ለኑሩ ያላችሁን ሀሳብ አስተያየት ቁጭ አድርጉልን። እንደገና ደግሞ የሚያስደስታችሁ ነገርም ካለ እንደዚሁ በሀሳብ አብራርታችሁ አስቀምጡልን። Like፣ subscribe፣ share አድርጉልን። በያላችሁበት የአላህ ሰላም ይስፈንባችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።